ሰላም እንዴት አላችሁ? የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እንመኛለን። ዛሬም በአዳዲስ ቪዲዮዎች በአዳዲስ መረጃዎችና ጉዳዮች ዳግም ተገናኝተናል። ከኛ ጋር እስከ ፍጻሜው ድረስ ብትቆዩ አዳዲስ ነገሮችን ትመለከታላችሁ። እንዲሁም ደግሞ የአባቶቻችንን የመምህራኖቻችንን ወሳኝና መመልከት ያለብንን ለነፍሳችንን የሚበጀንን ነገር የምታገኙ ይሆናል። አብራችሁን ቆዩ። ዛሬ ከምንመለከታቸውና ከምናነሳቸው ጉዳዮች መካከል አንደኛው ከሰሞኑ የተጀመረው የካቲት 1 ላይ የተጀመረው የመቄዶንያ የገቢ ማሰባሰቢያ መርሃ ግብርን አስመልክቶ የተሰሙ አዳዲስ ነገሮች አሉ። እሱን የማስመለከታችሁ ይሆናል። እንዲሁም ደግሞ የቤተክርስቲያናችን መምህር የሆኑት ፕሮፌሰር ቀሲስ ዘበነ ለማ እንግዲህ በእንባ ታጅበው በዚያ ስፍራ ላይ ተገኝተው ትልቅ የሆነ ነገርን ፈጽመዋል። እሱንም የምንመለከት ይሆናል። ከዛ በተጨማሪም የቤተክርስቲያናችን ፓትርያርክ የሆኑት ብፁዕ ቅዱስ አቡነ ማትያስም መግለጫን ሰጥቷል። የምንገኘው ጾመ ነነዌ ላይ ነው። ያንን አስመልክቶም የምነግራችሁ፣ የማሰማችሁ፣ የማስመለክታችሁ ትምህርትና መረጃ ይኖራል። አብራችሁን ቆዩ። ሁላችሁም ከኛ ጋር ስትቆዩ ቻናላችንን subscribe ማድረግ እንዳይዘነጋ። ሁላችሁም ይህን ቪዲዮ like በማድረግ ጀምሩ። ወደ ቪዲዮቻችን እንገባለን። በቀዳሚነት የምንመለከተው ስለ ነነዌ እናነሳለን። እንግዲህ አባታችን መምህራችን አባ ገብረ ኪዳን ስለ ነነዌ ያስተማሩን ትምህርት አለ። እሱን እንመልከትና እንቀጥላለን።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ራሳቸውን ሲበድሉ በዝሙት ጸንተው የሚኖሩ ነበሩ። ከላይ እስከታች ድረስ ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ይሄ ራስን መበደል ነው። ራሳቸውን የበደሉት በዚህ ነው። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። የነነዌ ነገስታት በዛ የነበሩት የአሦር ነገስታት ማርከው ያመጡትን ሰው ቆዳውን ይገፉና ከከተማይቱ አጥር ያደርጉታል። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ሰዎችን ዘቅዝቀው ይሰቅላሉ። በከተማው ደግሞ አጥፍተዋል ተብለው የሚታሰቡ ሰዎች ካሉ አንድ እጃቸውን ይቆርጡና በአንድ እጃቸው ቆራጣውን እጅ ተሸክሞ በከተማው መሃል እንዲያልፉ ይደረጋል። ዓይናቸውን አውጥተው በዚህኛው እንዲይዙት፣ አንድ እግራቸውን ቆርጠው በእጃቸው የቆራጣውን እግር ተሸክመው በአንድ እግራቸው እያነከሱ እንዲሄዱ ይደረግ ነበረ። ይሄ ነው የደም ሀገር ነነዌ የተባለች፣ ግፍ ያልቀረባት ነነዌ፣ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ። እስኪ በአየር ላይ የተንጠለጠለ እንግዲህ ሰው እዚህ ላይ ከመሬት ላይ ቤት ይሰራል፣ ከባህር ላይም እየተሰራ ነው አሁን። እነሱ ግን ከዚህ አልፈው አየር ላይ የተንጠለጠለ ቤት ብረቱን አሸጋግረው ከወዲያ ማዶና ከወዲያ ማዶ ብረቱ በጠንካራ ብረቶች ደግሞ ተጠልፎ ወርዶ ሰንሰለት በሰንሰለት ብረት ይዋቀርና ደግሞ ከታች ከላይ አግዳሚ ብረት አጋድመው እዚያ ላይ ደግሞ ትልልቅ ብረቶችን ደግሞ ጠልፈው ከትልልቅ ሰንሰለቶች ደግሞ የብረት መሸጋገሪያዎች ተጠልፈው በዚያ ላይ ደግሞ አፈር ተደልድሎ እዚያ ላይ ከተማ እስከ መስራት ያስቡ ነበር። ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ፣ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው። አሌ ሎቱ ለዘይሐንጽ ሀገረ በደም ብሏል ዕንባቆምም ሲናገር ትንቢተ ዕንባቆም ላይ፣ ትንቢተ ዕንባቆም ምዕራፍ 2 ላይ ሲናገር ሀገርን በደም ለሚሰሩ ሰዎች ወዮላቸው ብሏል። ሀገርን በደም ለሚሰሩ ማለት ሰው ገለው ድንበር ለሚያሰፉ፣ ሰው ገለው ከተማ ለሚያስፋፉ፣ ሰው ገለው ቤተ መንግስታቸውን ለሚሰሩ፣ በሰው ደም ቤት ለሚሰሩ ባለስልጣናት፣ በሰው ደም ቤት ለሚሰሩ ባለጸጎች፣ ድሃ ጦም አድሮ ከድሃው ጉሮሮ ላይ ቆመው ሀብት ለሚያከማቹ ባለጸጎች ወዮላቸው፣ ከተማን በደም ለሚሰሩ። ስለዚህ ደምን ለተመላች በደም ለተሰራቸው ሀገር ለነነዌ ወዮላት። አላያችሁም እንዴ? በደም የተሰሩ ከተሞች ሲፈርሱ አይታችኋል። በግብፅ ሀገር የሰራት ንጉሥ ፈርዖንም ሲፈርስ ከተሞችም ሲፈርሱ አይታችኋል። ደም ፈሶ የተሰራ ከተማ ሰራተኞችም አይጸኑም፣ ንጉሱም ይሻራል። ይሄ ነው ታላቂቱ ሀገር ነነዌ ያሰኛት ማለት ነው።
እንግዲህ እኛም ዛሬ በብዙ ኃጢአት ውስጥ ወድቀን እንገኛለን። ታዲያ ወደ አምላካችን የምንመለስበት አንደኛው መንገድ ደግሞ ጸሎት፣ ጾምና ንስሐ ነውና ያንን እያደረግን ወደ አምላካችን እንድንቀርብ ይገባል ማለት ነው። ለዚህም ይርዳን እሱ ማለት እንፈልጋለን። ከዛ በተጨማሪ ከጾም ጋር በተያያዘ አንድ ቪዲዮ እንደዚሁ ላስመልክታችሁ።
እንደ ዳዊት ሰውነታችሁን በጾም አስጨንቋት። ክርስቲያኖች አትፍሩ፣ ጾም አትፍሩ፣ አይገላችሁም፣ አትታመሙም። በእርግጠኝነት የምነግራችሁ በደንብ የሚጾም ሰው ከበሽታ ሁሉ ይፈወሳል። እርግጠኛ ነኝ። ይሄ እርግጠኛ ነኝ። እና ጾም ማለት ደግሞ ውሎ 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 የ2 ሰዓት ምግብ መብላት ማለትም አይደለም። ልንገራችሁ፣ ቁርስና ምሳን አንድ ላይ መብላት ማለት አይደለም። እንዲያውም ጾም ማለት በሚበሉበትም ጊዜ መጥኖ መብላት ማለት ነው። ልንገራችሁ፣ አሁን አንዳንድ በሽተኞች ሐኪም ያዘዛችሁ በ4 ሰዓትም ልትበሉ ትችላላችሁ። ግን መጥናችሁ ብሉ። ቤተ ክርስቲያን ትፈቅድላችኋለች። በሽተኛ ሰው እንዳይጾም ትፈቅድለታለች። ግን እንዳይጾም ትፈቅድለታለች ማለት እስኪጠግብ መብላት አለበት ማለት አይደለም። ልንገራችሁ፣ ለመድኃኒት መውሰጃ ያህል ብቻ ብሉ፣ ግድ የላችሁም፣ ጾም ይጠቅማችኋል። እንደዛ ካረጋችሁ እናንተም ጾመኛ ናችሁ። ልንገራችሁ፣ በሽተኛ ሰው ትንሽ ነገር ቀምሶ መድኃኒት ቢወስድ ጾመኛ ነው፣ እየጾመ ነው። ከልቤ ነው የምነግራችሁ። እና ስትጾሙ ሙላችሁ በጣም ብዙ አትብሉ። ሰውነታችሁም ይታወካል፣ ይጨነቃል፣ ድካም ያመጣል። እና ጾሙ ነው የሚያደከመን የሚመስለን፣ ግን አይደለም። ጾሙ አይደለም የሚያደክመን፣ ምግቡ ነው የሚያደክመን። ይገርማቸዋል። መጥነን በትክክል ካረግነው ጤነኞች ነው ምንሆን። በእርግጠኝነት ብዙ ቅዱሳን በጾም ከብዙ በሽታ ተፈውሰዋል። እግዚአብሔር አምላክ ሰውነታችን ቤተ መቅደስ አድርጎ ለመታረቂያ ያብቃን። ይቆየን። ወስብሐት ለእግዚአብሔር።
በነገራችን ላይ ብፁዕ ቅዱስ አቡነ ማትያስ የጾመ ነነዌን አስመልክቶ አባታዊ መልእክትን አስተላልፏል። በመልእክታቸውም የካቲት 3 ቀን 2017 ዓመተ ምህረት የሚጀምረውን የጾመ ነነዌን አስመልክቶ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሳነ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የሰላምና የጸሎት አዋጅ መግለጫንም ሰጥተዋል። ሙሉ መልእክቱንም እንደሚከተለው የማጋራችሁ ይሆናል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ የተላለፈ የምህላ ሱባኤ ሲል መግለጫው ይጀምራል። ጾምን ቀድሱ፣ ጉባኤንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ። ሁላችንም እንደምናውቀው ያለንበት ዓለም የመከራ ዓለም ነው። መከራው በእኛ ስህተትና ክፋት የመጣና እየሆነ ያለ መሆኑም ይታወቃል። እኛ የምንፈጽመው ጥቃቅንና ትላልቅ ግብረ ኃጢአት እግዚአብሔርን እንደሚያስቆጣም በቅዱስ መጽሐፍ ተረጋግጦ ያደረ ነው። ለዚህም ከነነዌ ነዋሪ ሕዝብ የበለጠ ማስረጃ የለንም። የነነዌ ሕዝብ ነዋሪዎችም በፈጸሙት ግብረ ኃጢአት እግዚአብሔርን አስቆጥተዋል። ድርጊታቸውም እግዚአብሔርን የሚያስቆጣ ቢሆንም እሱ ምሕረቱን ማስቀደም ስለፈለገ በዮናስ በኩል አስጠንቅቋቸዋል። የነነዌ ነዋሪዎችም በዮናስ በኩል የደረሳቸው የንስሐ ጥሪ ወዲያውኑ ተቀብለው በምህላ በጾም በጸሎት ንስሐ ስለገቡም እግዚአብሔር ፍጹም ይቅርታ አድርጎላቸዋል። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት ልጆቻችን፣ ወገኖቻችን፣ እኛ ሰዎች ዛሬ በየሰዓቱ ብቻም ሳይሆን በየደቂቃው እግዚአብሔርን የሚያስቆጣ አበሳ እንደምንፈጽም ማወቅ አለብን። አበሳውና ኃጢአቱም ሲበዛም እግዚአብሔር እውነተኛ ዳኛ ነውና ወደ ዳኝነት ተግባሩ ይገባል። ይህ ደግሞ በሰባ ትካት በሰዶምና በጎሞራ ያስተላለፈውን ዳኝነት ያስታውሰናል በማለት መግለጫው ይቀጥላል። አሁን ያለንበት ዘመን ዓመተ ምሕረት በመሆኑ እግዚአብሔር ለጊዜው ቢታገሰንም በኃጢአታችን የምንጠየቅበት ጊዜን አዘጋጅቷል። ዛሬም ቢሆን የማናስተውለው ሆነን ካልሆነ በስተቀር እግዚአብሔር ተግሳጹን ማስተላለፉ አላቆመም። በምድራችን ላይ በምናደርሰው የተዛባ ተግባር በጎርፍ፣ በድርቅ፣ በመሬት መንቀጥቀጥ፣ በአየር መዛባት እየተገሰጽን እንደሆነም ማስተዋል አለብን ይላል መግለጫው። እግዚአብሔር ከጥንቱ ከጠዋቱ ጀምሮ ምድርን እንድንንከባከባት፣ እንድናበጃት፣ እንድንጠብቃትና እንድናለማት አዞናል። ሆኖም ይህንን ትእዛዙን ገሸሽ አድርገንና በኬሚካልና በመርዛማ ጋዝ ምድርን በመበከል፣ ደኗን በመመንጠርና ራቁቷን በማስቀረት በምናደርገው ድርጊት አበሳ እየፈጸምን እንደሆነም ያወቅነው አይመስለንም። በዚህም ምክንያት በጎርፍ፣ በድርቅ፣ ለሰው ልጆች በማይመች የአየር ጸባይ ወዘተ ስጋት ውስጥ እየወደቅን እንገኛለን። በሌላም በኩል በምናወሳስበው የአስተዳደር ርዕዮትና መሳሳብ የእግዚአብሔር ገንዘብ የሆነውን ሕዝብ እርስ በእርሱ እንዲጋጭና ያላስፈላጊ አደጋ ላይ እንዲወድቅ እያደረግን ነው። በዚህም ጠንቅ ሰላም እየደፈረሰ፣ ፍቅርና አንድነት እየላላ፣ የሃይማኖት ክብርና ልዕልና እየተነካ ራሳችንንም እየጎዳን ነው። በዚህ ሁሉ ተግባራችን እግዚአብሔርን እያሳዘንን ነው። ይህ ሁሉ ሊገባንና ሊቆረቁረን ይገባል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ለችግሮች ሁሉ መፍትሄ አላቸው። መፍትሄውም የሚገኘው ከእግዚአብሔርና ከሰው ነው። ከኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቃል። እግዚአብሔር ደግሞ ይህንን አይነቱን ንስሐ ከኛ መኖሩም ሲመለከት ምሕረትንና ይቅርታን ይለግሰናል። በዚህም መፍትሄና ፈውስ ይገኛል። ከዚህም አንጻር በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማውያን ወገኖች መጎዳት፣ የፍቅርና የአንድነት መላላት ወዘተ ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከሊቅ እስከ ደቂቅ ሁላችንም ጠዋትና ማታም በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላ የእግዚአብሔርን ምሕረትና ይቅርታ እንድንጠይቅ፣ እንዲሁም በሀገራችንና በውጭ ያላችሁ ሊቃውንተ ሕዝብ ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። እግዚአብሔር አምላክ ምሕረቱን ይቅርታውንና ሰላሙን ለሀገራችንና ለዓለማችን ይስጠን፣ ምህላችንንም ይቀበለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር ሲል የቅዱስ አባታችን መግለጫ ወይም ደግሞ መልእክት በዚህ ይጠቃልላል ማለት ነው። ይህንንም የአባታችንን እንዲሁም ደግሞ የቤተክርስቲያናችንን መልእክት ሁላችንም ተቀብለን ትእዛዙን እንድንፈጽም በዚሁ መንገድ እንድንመራ ይሁን እንላለን። እኛም በማስቀጠል አንድ ቪዲዮ ላስመልክታችሁ፣ ከዚሁ ከጾም ጋር በተያያዘ ምን አይነት አስተሳሰብና ግንዛቤ ሊኖረን እንደሚገባ የሚያስረዳ ነው። እስኪ ቪዲዮ እንመልከት።
መራብን የምታየው ለሚራቡት እኮ እንድትራራ ነው ይላል። የእኛን ድካም ብቻ አይደለም በዚህ ውስጥ የምናውቀው፣ የሌሎችንም ድካም ነው። ለካ ረሃብ እንደዚህ ናት። ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። የማይበላ ሰው ከምግብ በላይ ስለሚሆን የሚፈራው ነገር የለም። ከምግብ በላይ ከሆናችሁ ደፋር ትሆናላችሁ፣ ፈሪነትን ትተዋላችሁ፣ ድንጉጥ አትሆኑ። ለዚህ ነው አንድ መምህርም ፈሪና ሆዳም አይጸድቁም ሲል የሰማሁት። አንዳንድ ተማሪዎች ከጾምኩም አይጠናልኝም፣ እንዴት አድርጌ ጨመጭማለሁ፣ እንዴት አድርጌ አጠናለሁ፣ እንዴት አድርጌ A ና A+ አመጣለሁ ይላሉ። ብዙ መመገብ እንጂ የሚያደክመው ሰውነትን ህዋሳትን የሚያቀጭጨው መጾም አያቀጭጭም። አደራችሁ ጀማሪ ሳለን ካላከፈልን ባዮች መሆን የለብን። በጥሬ ጾም አለው ማለትም የለብንም። ገና በማለዳ ጾም ሲጀመር ምሳ ሰዓት ላይ ገና ጾም ስትገድፉ ምን አይነት ምግብ እንደምትበሉ እያሰባችሁ ከሆነ መጾም አቁማችኋል። ዝሙት ለዘላለሙ ጾም ነው። አንዳንድ ጊዜ በጾም ወራት ያቆማል፣ ከዛ ይቀጥላል። Pause ይለዋል፣ play ይለዋል። ለሁል ጊዜ ጾም ነው እሱ። ምግቡ በየአይነቱ ይሆናል። አንድ ምርጥ አርቲስት የሳለው ቢጫው፣ አረንጓዴው፣ ሐምራው፣ ቀዩ እንዴት ያምራል! ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው።
የየካቲት ወር በሀገራችን ላይ የድል ወር እንደሆነ ይታሰባል። ይህም የሆነበት ምክንያት የአድዋ ድልን አስመልክቶ ነው። ታዲያ በዚህ ድንቅ የሆነ ወር ትልቅ ፕሮግራም ወይም ደግሞ ፕሮጀክት ተጀምሯል። ከየካቲት 1 ጀምሮ እስከ የካቲት 23 ድረስ የሚቆይ ትልቅ የገቢ ማሰባሰቢያ ፕሮግራም ተጀምሮ እየተከናወነ ይገኛል። ይህም ምክንያቱ እንግዲህ የመቄዶንያን የበጎ አድራጎት ፕሮጀክትን ወይም ደግሞ ተቋምን ለመደገፍ የሚደረግ ነው ማለት ነው። እንደሚታወቀው እንግዲህ መቄዶንያ በጣም ትልቅ ትልቅ የሆነ መንፈሳዊ እግዚአብሔር የሚወደው ስራ የሚሰራበት ስፍራ እንደሆነ ይታወቃል። ለዚህም እንግዲህ ከየካቲት 1 ጀምሮ የገቢ ማሰባሰቢያ ፕሮግራም ተጀምሯል ማለት ነው። የትልቅ ሆስፒታል ግንባታ ተጀምሯል። ያንን ለማስፈጸም የሚውል እንደሆነም የመጨረሻው መዳረሻው 5 ቢሊዮን የኢትዮጵያ ብር እንደሆነም ተነግሯል ማለት ነው። ለዚህም አገልግሎት በርካታ የኢትዮጵያ የኪነ ጥበብ ባለሙያዎች ተገኝተው በዛ የገቢ ማሰባሰቢያውን እያበረታቱ እየደገፉ እንዲሁም ደግሞ አቅም ያለው በአቅሙም እየደገፈ እየተመለከትን እንገኛለን። መላው ኢትዮጵያውያን እናንተ ግን ይህንን ነገር በመደገፍ ትልቅ የሆነ ስራን እየሰራችሁ እንደሆነ ለመመልከት ችለናል። እጅጉን የሚያስደንቅ ነው። ይህንን መረጃ እስከማጠናክርበት ሰዓት ድረስ ከ120 ሚሊዮን የኢትዮጵያ ብር በላይ እንደተሰበሰበ ለመመልከት ችያለሁኝ። እንዲሁም ደግሞ በዚህ መርሃ ግብር ላይ እንደሚታወቀው እንደነገርኳችሁም በርካታ የኪነ ጥበብ ባለሙያዎች፣ በርካታ ኢትዮጵያውያን እየተገኙበት ይገኛሉ። ትልልቅ ሰዎች፣ እውቆች እየተገኙበት ይገኛሉ። እንዲሁም ደግሞ የተለያዩ ሃይማኖት አባቶች መምህራንም በዚሁ የቀጥታ ስርጭት ላይ በመገኘት ልጆቻቸውን እያበረታቱ ድጋፍ እንዲያደርጉ፣ እርዳታ እንዲያደርጉ፣ በረከቱን እንዲካፈሉ እያደረጉም ይገኛሉ። የቤተክርስቲያናችን መምህር የሆኑት ፕሮፌሰር ቀሲስ ዘበነ ለማም እንግዲህ በእሁድ ከ3 ሰዓት የቀጥታ ስርጭት ላይ በመገኘት የራሳቸውን አበርክቶት ማድረጋቸው ተመልክተናል ማለት ነው። ከዚህ ቀደም ግን ይህንን ነገር ከማድረጋቸው በፊት አንድ ቪዲዮ መነጋገሪያ ሆኖ ነበረ። በዚያ በ live ስርጭት ላይ እንግዲህ ተገኝተው በእንባ የተቀላቀለ ሀሳባቸውን መልእክታቸውን አስተላልፈው ነበረ። ምንድን ነው ጉዳዩ? እስኪ እንመልከት።
እዛ መቄዶንያ ሄጄ አንድ ወጣት ልጅ ሊያየኝ ይፈልግ ነበርና አገናኙኝ ብዬ መጨረሻ ላይ ጌዲዮን ይባላል እና ወድቆ ነው ጉዳት የደረሰበት። መናገር አይችልም፣ መሄድ አይችልም፣ አልጋ ላይ ነው ያለው። መጀመሪያ እንደሄድኩ አየኝ። የጠየቀኝ ጥያቄ ምንድን ነው? መኖር ብቻ በቂ ነው ወይ የሚል ጥያቄ ጠየቀኝ። እዛ ባለው ሰው ማለት ነው። እና ያየኋቸው ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ሕፃናቱ ኑሮ የሚፈልጉ ማደግ የሚፈልጉ የአእምሮ ህመምተኛ ሆነው አሮጊቶቹ መጦር የሚፈልጉ በክብር የነበሩ ሰዎች እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል? በተለያየ ቦታ ስንት ገንዘብ እናውጣ አናውጣ አይደለም። ለዚህ ደግ ዓላማ ግን በምን ሁኔታ እንነሳ? በዛ ሰዓት ለወንድሜ ለዛ የመለስኩለት መልስ አለ። የሰው ልጅ ነፍስ አለው። ከስጋ ይበልጣል ነፍስ። እያንዳንዳችን ይሄ ስጋችን ልንገራችሁ፣ ባለፈው እኛ አካባቢ ሰይፉ ታውቃለህ፣ ሬገን ኤርፖርት አለ። ለማረፍ 15 ደቂቃ ነው የቀረው አውሮፕላኑ። በአሁን ሰዓት ዋይፋይ አውሮፕላኑ ስላለ እነዛን ሰዎች ለመቀበል ኤርፖርት የሄዱ ሰዎች አሉ። ከተላለፉ text ኦች መካከል ከ15 ደቂቃ በኋላ እናርፋለን የሚል መልእክት እዛ ውስጥ ያስተላልፋሉ። ከ15 ደቂቃ በኋላ ግን ሞቱ። ከ15 ደቂቃ በኋላ ኢትዮጵያውያን መረዳት ለምደን መርዳት የሚለው መንፈስ ከውስጣችን ወጥቷል። አብዛኛውን ጊዜ የኢትዮጵያ ሕዝብ ረጂ ነው።
እንግዲህ በጣም የሚያስደንቅ መልእክትን ያስተላለፉት እውነት ለመናገር እሁድ ግን ከምሽቱ 3 ሰዓት ጀምሮ ባደረጉት የቀጥታ ስርጭት ቆይታ በዚያው በመቄዶንያ ከየካቲት 1 ጀምሮ የቀጥታ ስርጭት መርሃ ግብር ተከናውኖ በርካታ ገንዘብ የተሰበሰበ እንደሆነ ነግሬያችኋለሁ። እሳቸው ቀሲስ ዘበነ ለማ ግን በዕለተ እሁድ ከምሽቱ 3 ሰዓት ጀምሮ ነበረ የተገኙት። በዚያ ቆይታቸውም ከ207 ሺህ የአሜሪካ ዶላር በላይ ሰብስበዋል። እንግዲህ በኢትዮጵያ ስንቀይረው ከ25 ሚሊዮን ብር በላይ መሰብሰብ ችለዋል ማለት ነው። በአጠቃላይ ግን ከ120 ሚሊዮን ብር በላይ እንግዲህ መሰብሰቡን ለመመልከት ችለናል። አሁን ቁጥሩ እያደገ ነው የሚሄደው። ምናልባት ይህንን መረጃ እናንተ ስትመለከቱ፣ ይህንን ቪዲዮ ስትመለከቱ ገንዘቡ በእጥፍም ሆኖ ሊሆን ይችላል ወይም ደግሞ ጨምሮም ሊሆን ይችላል።
ያው እየተሰበሰበ ስለሆነ፣ ሂደት ላይ ስለሆነ ማለት ነው። ይህ በጣም የሚያስደንቅ ነገር ነው። እንግዲህ መምህራችን ቀሲስ ዘበነ ለማ ለዶክተር ቢኒያም ለመቄዶንያ መስራችም እንግዲህ መልእክትን አስተላልፈውታል። በመልእክታቸውም እጅጉን ወሳኝና ድንቅ የሆነ መልእክትን ነግረውታል ማለት ነው። እሱን የምነግራችሁ ይሆናል። እንግዲህ ፕሮፌሰር ቀሲስ ዘበነ ለማ ለቢኒያም የሰጡት ምክር ምንድን ነው? ሕይወት ያጡ መኖር የሰለቻቸውን ሰዎች ተስፋ ሰጥተሃልና ከወደቁበትም አንስተሃል። አንተ ስታወራ አይቼሃለሁ። ትንሽ ደቂቃ መቆም አትችልም። ወንበር ላይ ተደግፈህ ነው ያየሁ። ራስህን ጠብቅ። ራስህን የምትመለከትበት፣ ራስህን የምታደምጥበት ጊዜ ያስፈልግሃል ሲል የመምህርነት አባታዊ የሆነ መልእክትንና ምክርን ለግሰውታል። እውነት ነው። እንግዲህ ይህንን ነገር በደንብ ልብ ማለት ያስፈልጋል። ከዚህ በተጨማሪ ግን በርካቶች ኢትዮጵያውያን እናንተ ገንዘባችሁን በደንብ ሳትሰስቱ እየሰጣችሁ ይረዳችሁን ያላችሁት፣ ለዚህም ትልቅ ምስጋና ማቅረብ እንወዳለን። ውድ ቤተሰቦቻችን፣ እንግዲህ ያው ይሄ ክርስቲያናዊ መገለጫችን ነው መሆን ያለበት። ምክንያቱም እኛ ክርስቲያኖች በምድር ላይ ስንኖር ክርስቶሳዊ የሆነን መልክን ወይም ደግሞ ክርስቶስን መምሰል ነው መስለን ነው መኖር ያለብን። ይህንን ነገር በደንብ ማስተዋል ይገባናል። ለዚህም እስኪ አንድ ቪዲዮ እንመልከት። እኛ ክርስቲያኖች በምድር ላይ ስንኖር ማንን መምሰል እንዳለብን በደንብ እንድናስተውል የሚያደርግ ትምህርት ነው።
እናንተ አማልክት ናችሁ ይላል ብሎ እግዚአብሔር አምላክ እንደተናገረ ማለት ነው። ክርስቶስ ትሁት እንደነበረ ትሁታን መሆን፣ ክርስቶስ አፍቃሪ እንደነበረ አፍቃሪያን ለመሆን የተጠራ ነው ሁላችን። በመጽሐፍ ቅዱስ ላይ ጌታችን ከተነገረባቸው ወይም ከተጠራባቸው ስሞች አንዱ በርነት ነው። የዮሐንስ ወንጌል ምዕራፍ 10ን ስናነብ እውነት እውነት እላችኋለሁ እውነተኛ የበጎች በር እኔ ነኝ ብሏል ጌታችን። እንግዲህ ጌታችን በር ከሆነ እኛም በር መሆን ይጠበቅብናል ማለት ነው። እዛው ምዕራፍ 10 ቁጥር 9 ላይ ወደ መዳን የሚያደርስ፣ ወደ ሕይወት የሚያደርስ፣ ሰላምን የሚሰጥ በር እርሱ እንደሆነ ነው የነገረን። ጌታችን ወደ መዳን የሚያደርስ በር ከሆነ እኔና እናንተ ወደ ክርስቶስ ወደ ሕይወት የምናመጣ በሮች መሆን አለብን ማለት ነው። መሰናክል መሆን አንችልም ማለት ነው። ለሰዎች መዳን፣ ለሰዎች ወደ እግዚአብሔር መቅረብ፣ ለሰዎች ወደ ሕይወት መምጣት የእኛም ድርሻ አለበት ማለት ነው። ለዛ ነው ሊቁ ቅዱስ ዮሐንስ አፈወርቅ የወንድሙን መዳን የማይወድ ክርስቲያን ክርስቲያን ነው ብዬ አላምንም። ለሌሎች መዳን፣ ለሌሎች ወደ ሕይወት መምጣት በሮች መሆን ብቻ ሳይሆን ተግተን የምንሰራ ሰዎች መሆንም ስላለብን ማለት ነው። እንደዛ መሆን ካልቻለን ክርስቶስ መምሰል አንችልም። ጌታችን ከሆናቸው ነገሮች አንዱ ወደ መዳን የሚያመጣ በር እስከሆነ ድረስ እኛም በሮች ሆነን ወንድሞቻችን እህቶቻችን ወደ መዳን ወደ ሕይወት የምናመጣ ሰዎች እንድንሆን ይጠበቅብናል ማለት ነው። እና ይህንን መዘንጋት አያስፈልግም። ሁሉም ሰው የወንድሞቹ የእህቶቹ ነፍስ ላይ አደራ እንዳለበት ቤተክርስቲያናችን ዕለት ዕለት አጽንኦት ሰጥታ የምታስተምረው ለዛ ነው።
ስለዚህ እኛም ክርስቲያኖች በምድር ላይ ስንኖር ልክ አምላካችን እንዳስተማረን እንዲሁም ደግሞ እንዳሳየን መልካም ቸር ሆነን መኖር ይገባል ማለት ነው። እንግዲህ በዚህ እንድንኖር በዚሁ ስራ ተገኝተን እንግዲህ የመንግስት ወራሾች እንድንሆን የአምላካችን ፍቃድ ይሁንልን። የዛሬው ቪዲዮቻችን እነኝን ይመስላሉ። የዛሬው መረጃዎቻችን እነኝን ይመስላሉ። እንግዲህ በነበረን ቆይታ በጣም ብዙ ነገር እንዳተረፋችሁበት፣ በብዙ ደስ እንደተሰኛችሁበት ተስፋ አደርጋለሁ። ልክ እንደነዚህ አይነት አዳዲስ መረጃዎችና ጉዳዮች እንዲሁም ደግሞ ሕይወትን ደስ ከሚያሰኙ ትምህርቶች ጋር ዘወትር ለማግኘት ከኛ የዩቲዩብ ቻናልን መወዳጀት ያስፈልጋል፣ ቤተሰብ መሆን ያስፈልጋል። ይህንን እያደረጋችሁ በሌሎች መረጃዎች በአዳዲስ ጉዳዮች ዳግም እስከምንገናኝ ድረስ ይቆያል።